ሰላም ውድ ቤተሰቦቼ እንደምን አላችሁ?
አጋጣሚ እዘዟቸው እንላለን።
ደህና ናችሁ? እንግዲህ ዛሬ ደግሞ
እና እኔ ነገሩ ምን እንደነበረ አላውቅም። አሁን የነገሩኝ እንጃ ማመስገን ብቻ ከልብ አመሰግናለሁ ሁላችሁንም።
ነው የመጣ ነው እና እንግዲህ ሙቪ
ያው ዩቲዩብ ስጀምር ጀምሮ እንግዲህ አብርሽ ነበር የከፈተልኝ። አብርሽ ከልብ አመሰግናለሁ። እንዲሁም ሩታን አመሰግናለሁ፣ ኤፍሬምን አመሰግናለሁ፣ ሀይሚን አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። እና ብዙ ሰዎችን እንዳፈራ ያደረጋችሁኝ እናንተ እና እኔ እንደዚህ አልነበረ ማከብራለሁ ብዬ ያሰብኩት፣ ማለት እናንተ ኖራችሁ እናቴ መጣ ምናምን ነበር እና
እንግዲህ
ያዘጋጃችሁልን እህቶቻችን ናችሁ። ከልብ ከልብ ነው የምናመሰግነው።
ተደርጓል።
ይገባዋል ብለው አስበው ይህንን ዝግጅት አዘጋጅተውልናል። አንድ ጊዜ አሁንም ለ family
በጣም እንትን ያለ ነው ማለት ነው። እና ያው እንግዲህ ሙቪን አስደስታችሁታል በጣም ደስ በሚል ሁኔታ ማለት ነው። ኧረ እኛንም አስደስቶ እናንተ ነው።
እንደምታዩት የሚገርም ሽቶ ነው። ሌላው ያልነገርኳችሁ ነገር ቤተሰቦቼ፣ ይህ ሁሉ ፕሮግራም፣ ይህ የምታዩት ስጦታ በሙሉ እኔ ወይ ሩታ ወይ ኤፍሬም የሆነ somebody አይደለም ያዘጋጀው።
በጣም ደስ በሚል ሁኔታ
የኛ አድናቂዎቻችን ለሙቪ 100K ማክበር አለብን ብለው ይህንን ፕሮግራም አዘጋጅተዋል። አንድ ጊዜ ለአድናቂዎቻችን
እና አብርሽ በቃ ቡታጅራዎች የፍቅር ከተማ
100K ስለገባክ
ላይ ገብተው
ያው ዛሬ እንግዲህ በአዲስ ቪዲዮ መጥተናል ማለት ነው። እሱን አብረን የምናየው ይሆናል።
አዲስ አበባን ራሱ ያው እንግዲህ ላገባውና
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ በድጋሚ በአዲስ ቪዲዮ መጥተናል።
አንዳንዴ ያው እንደሚጎላው ሳይሆን ማለት አዲስ አበባ ላይ ብዙ
እንዴት ናችሁ? እኛ አለን። እንግዲህ ዛሬ ለየትና በአዲስ ሀሳብ ወደ እናንተ መጥተናል። እንግዲህ ሀሳቡ በደንብ አብርሽ ይነግራችኋል።
አሪፍ አሪፍ ቦታዎች አሉ፣ ምን አሉ፣ ለቪዲዮም ለምንም የሚመቹ፣ እንደ በፊቱ አይደለም። በነገራችን ላይ አዲስ አበባና እነሱም እንግዲህ እንደዚህ ሞቅ እያደረጉት ነው። ቤቶቹ ሁሉም የተለዩ ሆነዋል። እውነቴን ነው የምላችሁ፣ እኛ በስደት የምናያቸው ሁሉ አዲስ አበባ ላይ ታገኛላችሁ። እንኳን አዲስ አበባና ክፍለ ሀገር ራሱ እየተሻሻለ መጥቷል ማለት ነው። ያው ዋናው ግን ሀገራችን ሰላም መሆኑ ነው እንጂ በጣም በጣም ነው የሚገርማችሁ ነገር፣ እንግዲህ እናንተ የምታውቁት ፒያሳን እንደዚያ የአትክልት ተራ፣ ቆሻሻ ምናምን ነበር የምታውቁት ማለት ነው። አብሶ በስደት ያላችሁ ማለት ነው። አሁን ግን ይሄ የለም። እውነቴን ነው የምላችሁ፣ ጥድት ያለ ነው። እንግዲህ ቪዲዮዬን እንትን ብላችሁ ታያችሁት እስተታች ድረስ ጥድት ያለ ነገር ነው ማለት ነው የሚታየው እና በጣም ደስ በሚል ሁኔታ እንግዲህ አዲስ አበባ ተለውጣለች ማለት ነው። በጣም ደስ በሚል ሁኔታ እንትን ብላለች፣ ልዩ ሆናለች። እና ያው እነ ሙቪም እንግዲህ መጥተው ፍቅር በፍቅር እያደረጓት ነው። በጣም ደስ በሚል ሁኔታ እላችኋለሁኝ። እንግዲህ ያው ሀገራችንን ዋናው ሀገራችን ሰላም መሆኗ ነው እንጂ ሀገራችን መስራት ተፈለጋችሁ ሀገራችን ሰላም ተሆነች መስራት ይቻላል ሀገራችን ላይ ማለት ነው። አሁን ያው ኑሮ ውድነቱ ምናምን ይባላል። ግን ኑሮ ውድነትን ፈርተን መቼም ሁልጊዜ በስደት አንኖርም እህቶቼ፣ የምትሰሙ ታላችሁ ማለት ነው። በስደት አንኖርም። እኔ ራሱ ኑሮ ይከብዳል ምናምን እያልኩ ነበር የመጣው። ግን አሁንም ወጥቼ በላየውም እኔ እግዚአብሔር ይመስገን ያው ከጓደኛዬ ጋር ነው ያለፍኩት። እስካሁን የትም ምንም እንትን እያልኩት ነገር የለም። ግን በቃ ሁሉ ነገር ያስደስታችኋል። ወታችሁ አሁን ወደ ፒያሳ ምናምን ስትሄዱ፣ እኛ አሁን ወደ ሸጎሌ መድኃኔዓለም ትምህርት ቤት ታወቃችሁ፣ እዛ አካባቢ ነን። ግን በጣም ደስ ይላል ማለት ወጣ ስትሉ ቤተ ክርስቲያን ስትሄዱ የሰው በቃ የሰው ፍቅር፣ እኔ እንጃ ኢትዮጵያዊነታችን ያለ ያለ ይመስለኛል። አንዳንዴ ሳስበው በቃ ሁሉ ነገር ራሱ ቤተ ክርስቲያን ክዳችሁ ያለው ሰላም፣ ያለው ፍቅር፣ ያለው ደስታ መንፈሳችሁን አድሳችሁ ነው የምትመጡት። እውነቴን ነው የምላችሁ። አሁን እኔ ሳወራላችሁ ውሸት ይመስላችኋል። ወደ ቤተ ክርስቲያን ስትሄዱ የተለየ ስሜት ነው የሚኖራችሁ። የሰው በቃ የሰው እንትን የሰው ብዛት፣ እግዚአብሔርን የሚፈራው ሰው መብዛቱ እንደ በፊቱ አይደለም እህቶቼ። ቤተ ክርስቲያን ስትሄዱ ምንም እንትሉ ራሱ ያጠግባችኋል። በቃ የሆነ ትምህርቱ መንፈሳዊነቱ በጣም ያጠግባችኋል። እና አንዳንዴ ሳናስበው ሀገራችን እንደዚህ ነች፣ ሀገራችን እንደዚህ ነች እያል ሀገራችን እንድንጠራ እንሆናለን ማለት ነው። ያው ሁሉም ችግር የለም እያልኳቸው አይደለም፣ በጣም አለ። ብዙ ሰው ተርቦ ተጠምቶ ነው የሚያድረው። ግን በዛ ላይ ሆኖ ሀገራችንን መክዳትም መልሳትም የለብንም።
ሁልጊዜ ስደት ደግሞ ያስጠላል እና እንግዲህ እነ ሙቢም እንደዚህ እንደዚህ እንደ ማንኛውም ነው እየኖሩ ያሉት ማለት ነው። ያው ዩቲዩብ ቢሰሩ ቢከፈላቸውም በዛው ልክ ነው ወጪው። በነገራችን ላይ ወጪው በዛው ልክ ነው። እግዚአብሔርን ነው የምላቸው። በቀደም ዕለት አሁን እንትን ምግብ ቤት ሄደን ነበር እና ጥብስ ለጦም መያዣ ምናምን ተብሎ እና በጣም ወጪውን ስታዩት ይሄ ሁሉ የሚወጣው አሁን እናንተ ይሄ በቀላል ይመስላችኋል። ይሄ ሁሉ ወጪ የሚወጣው እንደዚህ ደግ ሰው እንትን ብለው የምታዩት ግን በጣም በጣም ብላችን እልክስ ነው ያለውና ምንም ነገር ሳሰሉ ነው እግዚአብሔርን። እኔ በጣም ይገርመኛል። አሁን በፊት 200 ብር 300 ብር ይዛችሁ ሩፋኤል ተወጣችሁ ብዙ ነገሮች ልብስ ሁሉ ገዝታችሁ ትመጣላችሁ። አሁን ግን ጎመን ራሱ ገዝታችሁ መምጣት አትችሉም። ግን ያ ሁሉ ያም ሆኖ ጥጋብ ነው ሀገራችን ተበልቶ ነው የሚታደረው፣ ሳይበላ አይታደርም። እና ተመስገን ማለት እንትን ይባላል። እና ይኸውና ሙቢም እንግዲህ በዚህ ሁሉ ወጪ ነው። ይህንን እኛ አሁን ቀላል ይመስለናል የሚወጣው ገንዘብ የሚወጣው እንትን እና እነሱ ብር እያፈሱ ነው ምናምን እንላለን። ቤት ብታው በጣም ውድ ነው። በነገራችን ላይ የቤት ኪራይ በጣም ነው የሚገርማችሁ። እንደው በስቆል ያለች ቤት ከ2000 ከ20,000 በታች ምንም አታገኙ። አሁን ኮንዶሚኒየም ቤት እንከራይ ብትሉ እውነቴን ነው የምላችሁ 29,000 ምናምን ነው። እና ያው ሁሉ ቢንትል ቢሉም ዩቲዩብን ቢከፍላቸው እንደሱም በጣም ብዙ ወጪ ነው የሚወጣው። እና አንዳንዴ እኛ ብር እየዛቁ ዩቲዩብ እያሳፈሳቸው እንላለን፣ ግን የዩቲዩብ ብር ብቻ ወልተው ላይ አይደርስምና እና በጣም ደስ ይላል እንደዚህ እንትሉ እና ያው ግን ተመስገን ነው። ምንም እንትል ማለት አንችልም። ሀገራችንን አማለን ሁልጊዜ ስደት ልንመኝ አንችልም። እውነቴን ነው የምላችሁ፣ ስደት ስደት ነው። ስትመጡ ደግሞ ያው ታዩታላችሁ ሁላችሁም ማለት ነው። ይከብዳል አይከብድም እያላችሁ እያልኳችሁ አይደለም፣ ግን እንደ ማንኛውም እንኖራለን ብዬ ነው ተስፋ የማደርገው ማለት ነው። ከሰላን በሰላነው ልክ ነው የምናገኘው። ሳንበላ እናድርም። እውነቴን ነው የምላችሁ። እዛም ስደት በበረሃ እየተቃጠልን እንኖራለን አይደል? ሀገራችን ላይ እንደውም በገዛ ቋንቋችን ተናግረን በገዛ እንትላችን ውሸት ነው። አሁን እዚህ ጋር ስራ መስራት አትችሉ ምናምን ምናምን የሚባለው መስራት ተፈለጋችሁ መስራት ይቻላል። ሁሉም ሰው መስራት ይችላል። ግን ያው ሁሉም ሰሪ ሆኗል አሁን ሁሉም በቃ ለመኖር ሁላችንም ሰርተን ነው መኖር ያለብንና ይህንን ነው።